በምህፃር ስያሜው አርኤስኤፍ ተብሎ የሚጠራው የድንበር የለሽ ጋዜጠኞች ቡድን ባካሄደው ግምገማ በበርካታ የአፍሪካ ሀገሮች በምርጫ ወቅት ጋዜጠኞችና የሚዲያ ተቋማት ለጥቃትና ለወከባ እንደሚጋለጡ እንደደረሰበት ያመለክታል። ሳዲቡ ማሮንግ ሴኔጋል ዋና ከተማ ዳካር ተቀማጭ የቡድኑ የአፍሪካ ቢሮ ኃላፊ ናቸው።
We have seen, for example, in Madagascar, where nearly during the election period,
ለምሳሌ ማዳጋስካርን ብንወስድ በምርጫው ወቅት 10 የሚሆኑ ጋዜጠኞች ጥቃት ደርሶባቸዋል፣ ተሰደዋል፣ የታሰሩትም አሉባቸው። ናይጄሪያ ውስጥም በምርጫ ወቅት እንደዚሁ አይነት ሁኔታ ታይቷል። 20 ጋዜጠኞችና ዘጋቢዎች ጥቃት ተፈጽሞባቸዋል፣ ወከባ ደርሶባቸዋል።
አስከትለውም የአርኤስኤፍ የአፍሪካ ኃላፊው በአንዳንዶቹ የአፍሪካ አካባቢዎች የፖለቲካ ሰዎች የራሳቸውን አመለካከት ለማሰራጨት እንዲጠቅማቸው የራሳቸውን የሚዲያ አውታር እንደሚከፍቱ አስተውለናል ብለዋል።
ለምሳሌ ሴኔጋል ውስጥ ምርጫው ሲቃረብ ብዙ አዳዲስ ጋዜጠኞች መውጣት እንደጀመሩ አይተናል። የአብዛኞቹ ጋዜጦች ባለቤቶች ደግሞ ፖለቲከኞች ናቸው።
በሳህል ክልል ባሉ ሀገሮች የመረጃ ተደራሽነት ችግር መኖሩን የቡድኑ የዘንድሮ የግምገማ ሪፖርት ያመለክታል። ኒጀር በፊት በሰንጠረዡ ከነበረችበት ደረጃ በ19 ነጥብ በማሽቆልቆል 80ኛ ደረጃ ላይ ስታርፍ፣ ቡርኪና ፋሶ 28 ደረጃዎች ወርዳ 86ኛ፣ አጎራባቿ ማሊ ደግሞ 114 ደረጃ ላይ አርፋለች። ሶስቱም ሀገሮች በወታደራዊ ሁንታ የሚመሩ መሆናቸውን ሳዲቡ ማሮንግ ሳይጠቅሱ አላለፉም።
In Burkina Faso, there is no longer international media.
በአሁኑ ጊዜ ቡርኪና ፋሶ ውስጥ አንድም ዓለም አቀፍ ሚዲያ የለም። አንድም የዓለም አቀፍ ሚዲያ ዘጋቢ የለም። በማሊና በሌላዋ በወታደራዊ ሁንታ በምትገዛዋ ኒጀርም ያለው ሁኔታ ይህ ነው።
ባለፈው ሳምንት ቡርኪና ፋሶ በርካታ ምዕራባውያንና የአፍሪካ የዜና ማሰራጫ አውታሮችን ስርጭቶች የሀገሪቱ የጦር ሰራዊት በሲቪሎች ላይ ግድያ ፈጽሟል በሚል የሰብአዊ መብት ተሟጋቹ ቡድን ሂዩማን ራይትስ ዋች ያወጣውን ሪፖርት በተመለከተ በመዘገባቸው ያገደች ሲሆን፣ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የቡርኪና ፋሶ እርምጃ በጣም አሳሳቢ ሆኖ እንዳገኘው አስታውቋል። የሚኒስቴሩ ቃል አቀባይ ቬዳንት ፓቴል በዚህ ሳምንት በሰጡት ቃል እንዲህ ብለዋል።
በመናገር ነጻነት ላይ በተለይም ጋዜጠኞችና የሚዲያ ተቋማት ላይ አፈና የሚፈጽሙ በርካታ መንግስታት አሉ።
የምስራቅ አፍሪካ ሀገሮችን የፕሬስ ነጻነት ይዞታ በሚመለከት በድንበር የለሽ ጋዜጠኞች ቡድን የዘንድሮ ሰንጠረዥ የመጨረሻውን ደረጃ 180ኛነቱን የያዘችው ኤርትራ ነች። የፕሬስ ነጻነትን በማፈን ግንባር ቀደም ከሆኑ የዓለም ሀገሮች መካከል የምትጠቀሰው የኤርትራ መንግስት ባለፉት ከ20 የሚበልጡ ዓመታት ነጻ የብዙሃን መገናኛዎችን በሙሉ መዝጋቱን በዓለም ዙሪያ ለዲሞክራሲና ለፖለቲካ ነጻነት እንዲሁም ለሰብአዊ መብት ከበሬታ የሚሟገተው የዩናይትድ ስቴትሱ ፍሪደም ሃውስ ተቋም መረጃ ያመለክታል። ለጋዜጠኞች ነጻነት የሚሟገተው ሲፒጄም በበኩሉ ኤርትራ ውስጥ አሁንም 16 ጋዜጠኞች በእስር ላይ እንዳሉ አስታውቋል። በሌሎች የቀጣናው ሀገሮች የኬንያ የሚዲያ ካውንስል የጋዜጠኞች ስልጠናና እድገት ዳይሬክተሩ ቪክተር ቡዌሪ የሚዲያ እንቅስቃሴ ምህዳሩ እየተሻሻለ ነው በማለት ያደንቃሉ።
Uganda has, I think, 300 radio stations, Tanzania more than 300 radio stations, Kenya has 290.
ዩጋንዳ 300 የራዲዮ ጣቢያዎች አሏት። ታንዛኒያ ከ300 በላይ፣ ኬንያ ደግሞ 290 የራዲዮ ጣቢያዎች አሏት። ይህ የሚያሳየው የሚዲያ ምህዳሩ እጅግ ሰፊ መሆኑን ነው።
ያን ቢሉም በቀጣናው ሀገሮች የጋዜጠኝነት ሙያ ፈተናም እንዳለው ሳይናገሩ አላለፉም።
If you are a journalist in Uganda and you have seen, especially around election time,
ዩጋንዳ ውስጥ የሚሰራ ጋዜጠኛ በተለይ በምርጫ ጊዜ ፕሬስ የሚል ጃኬት ለብሶ የሚንቀሳቀስ ከሆነ ራሱን ለኢላማነት አጋለጠ ማለት ነው።
አፍሪካ ውስጥ በሚዲያ ነጻነት ረገድ በአዎንታዊ አቅጣጫ እያመሩ ያሉ ጥቂት ሀገሮች አሉ። ሞሪታኒያ አንዷ ስትሆን አብዛኛውን የብዙሃን መገናኛ ምህዳር የተቆጣጠረው የመንግስታዊው የዜና ማሰራጫ ዘርፍ ቢሆንም በጋዜጠኞች ላይ የሚደርሰው ጥቃት ግን ቀንሷል። በመሆኑም ሞሪታኒያ አንድ ዓመት ባልሞላ ጊዜ ውስጥ ደረጃዋን በ53 ደረጃዎች ያሻሻለች ሲሆን ታንዛኒያም የነበራትን ደረጃ በ46 ነጥብ ማሻሻሏን ሰንጠረዡ ያመለክታል።